ዶኩ ጎሉን ካስቆጠረ በኋላ ማንቸስተር ሲቲ ተጨማሪ ጎሎችን ያስቆጥራል። Second half ላይ ብዙ ጎሎችን ይጨምራል። ምክንያቱም ፔፕ ጓርዲዮላ እንደሚታወቀው በሁለተኛው አጋማሽ ጨዋታ አንብቦ በመምጣት ውጤት መቀየር የሚችል አስደናቂ አሰልጣኝ ነው። ያንን ያደርገዋል ተብሎ ተጠብቆ ነበር። የትናንቱ ግን የተለየ ሁኔታ ሆኖ ኤቨርተን በሚገርም ሁኔታ ሁለተኛው አጋማሽ ላይ dominate አድርጎ የመጣበትን ሂደት ተመለከትን። 68ኛው ደቂቃ ላይ የአቻነቱን ጎል በቴሪኖ ባሪ አማካኝነት ማስቆጠር ቻሉ። The Toffees ወይም ጣፋጮቹ ወይም ኤቨርተኖች ማለት ነው። ኤልማን ኒዲያዬ የሳታቸው ኳሶች ነበሩ በጣም የሚያስቆጩ፣ አንድ ለአንድ ከልጁ ዶናሩማ ጋር። እንደውም እነዛ ጎሎች ተቆጥሮ ቢሆን ኖሮ የማንቸስተር ሲቲ ትናንት የማሸነፍ ሁኔታ አደጋ ውስጥ የሚገባበት ሁኔታ ይፈጠር ነበር ብዬ አስባለሁ። ያ ሁሉ የኤልማን ኒዲያዬ ሁለት ሙከራዎች፣ በተለይ አንደኛው ኳስ ፊት ለፊት ለዶናሩማ ያስታቀፈው ኳስ ያለፈበት መንገድ ተከላካዮችን በጣም የሚደንቅ ነው። የማንቸስተር ሲቲ ተከላካይ ያለ ሩበን ዲያዝ እና ያለ ማርክ ጌሂ ጥምረት ባዶ መሆኑን የተመለከትንበት፣ አማካይ ክፍሉ ማንቸስተር ሲቲ ያለ ሮድሪ በጣም በጣም እንደሚቸገር፣ አንድ ሁለትና ሶስት ተጫዋቾች ቢነሳባቸው ከሚጎዱ ክለቦች መካከል አንዱ ማንቸስተር ሲቲ መሆኑን የተመለከትንበት ነው። አንድ ሁለት ሶስት ብለህ ስታነሳ ማለት ነው። እኔ አሁን የተመለከትኩት ይህንን ነው። ማንቸስተር ዩናይትድም እንደዚህ አይነት ቡድን ነው። ማንቸስተር ዩናይትድም አንድ ሁለት ሶስት ብለህ ሶስት ተጫዋቾችን ነጥለህ ሶስት ሁለቱን ነጥለህ ብታነሳበት ሊገጥመው የሚችለው ፈተና ከባድ ነው። ለምሳሌ ብሩኖ ፈርናንዴዝንና ኮቢ ሜኑን አሁን ባሉት የማንቸስተር ዩናይትድ ስብስብ ነቅለህ አውጣው፣ ምን ሊፈጠር እንደሚችል። ማንቸስተር ሲቲ የሆነው ትናንት እንደዚህ ነው። ሩበን ዲያዝ የለም፣ ግቫርዲዮል የለም፣ እንደገና ሮድሪ የለም። የማንቸስተር ሲቲ ገጽታ ተበላሸ ማለት ነው። ገጽታው ወይም ደግሞ የጨዋታ ብቃቱ፣ ያ ጥራት ያለው እንቅስቃሴው እንዲበላሽ መንገድ ተከፈተበት እና የእነዚህ ተጫዋቾች አለመኖር ዋጋ ያስከፈለው ይመስለኛል ማንቸስተር ሲቲን። So ቴሪኖ ባሪ አንድ ለአንድ ካደረገ በኋላ 73ኛው ደቂቃ ሁለተኛውን ጎል ደገሙት። በኦብሪን የማዕዘን ምት ተሻገረ አየር ላይ ኳስ፣ እንደውም አቤቱታ ሁሉ ዶናሩማ አቅርቦ ነበር፣ ግን ንክኪ አልነበረም። አሪፍ ጎል ነው ያስቆጠረው ኦብሪን። ከዛ በኋላ ቴሪኖ ባሪ እንደገና 81ኛው ደቂቃ አስቆጠረ። የማርክ ገይ ስህተት ነበረበት። የመጀመሪያውን ጎል ቴሪኖ ባሪ ሲያስቆጥር ወደኋላ መልሳለሁ ሲል ነው ለቴሪኖ ባሪ የሰጠው። Back pass ምን ያህል ጥቅምም እንዳለው ጉዳትም እንዳለው፣ በተለይ ጉዳቱ ደግሞ የከፋ ነው ከተሳሳትክ አንዴ ማለት ነው። የትናንቱ ማሳያ የማርክ ገሂ ስህተት ነው። ስጦታን የሰጣቸው ለኤቨርተኖች ማለት ነው። ዶኩ ጥሩ እንቅስቃሴ ነበር ትናንት፣ ግን ዶኩን ሊቆጣጠሩት አልቻሉም። አይጠጉትም። Space ይሰጡታል። Space ካገኘ ዶኩ ምን ማድረግ እንደሚችል፣ ዶኩን ማቆም የሚቻለው አጠገቡ ስትቆምበት ነው። በቅርብ ርቀት ሆነህ እግር በእግር ከተከተልከው ዶኩ ምንም መፍጠር የማይችል ተጫዋች ነው። ነገር ግን ለዶኩ space ከሰጠው ዶኩ የሚመታቸው ኳሶች መረብ ላይ እንደሚያርፉ የትናንቱ ሁለት ጎሎች ምስክር ናቸው። ሃላንድ 83ኛው ደቂቃ ነው ምላሽ የሰጠው። ያለፈበት መንገድ በጣም አሪፍ ነው። ተቀይሮ የገባው ኒኮ ኮቫቺች በጣም ጥሩ እንቅስቃሴ ነው ያደረገው። ኒኮ ጎንዛሌዝ ግን በጣም ልክ አይደለም። በጣም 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 ሮድሪን እንኳን ሊተካ ይቅርና ገና ብዙ የሚቀረው ተጫዋች ነው። ኮቫቺች ቢያንስ ይሻላል።
ለዛ ነው ኤሊዮት አንደርሰንን እኮ እየፈለጉ ያሉት።
በትክክል ለሮድሪ ምትክ ማንቸስተር ሲቲ የግድ መፈለግ አለ። ሪያል ማድሪድ ከገባ ሮድሪ ሲቲ በቀጣዩ ዓመት ምን ሊፈጠር እንደሚችልበት በጣም አስቸጋሪ ነው። በርናርዶ ሲልቫም የለም፣ አይኖርም። በቀጣዩ ዓመት ይለቃል ክረምት ላይ። ባርሴሎና እየፈለገው ነው በርናርዶ ሲልቫን፣ ሮድሪን ደግሞ ሪያል ማድሪድ ማለት ነው። So ማንቸስተር ሲቲ በቀጣዩ ዓመት ብዙ ነገሮች ሊያጣ ስለሚችል ከወዲሁ ክረምት ላይ አሉ በሚባሉ ተጫዋቾች ማስተካከል መቻል አለበት። ግን ጋርዲዮላ ነው ደግሞ አሰልጣኙ። አንድ ሁለት ጊዜ ሊሳሳት ይችላል፣ ደግሞ ግን አይሳሳትም። ጋርዲዮላ ደግሞ ደጋግሞ የሚሳሳት አሰልጣኝ አይደለም። እንዴት ማስተካከል እንዳለበት ጠንቅቆ የሚረዳ ነው። ማንቸስተር ሲቲ አቋሙ በተበላሸበት ሰዓት ላይ በጥር የዝውውር መስኮት እንዴት አድርጎ ሴሜኒዮንና ማርክ ገይን አምጥቶ ቡድኑ እንዴት እንዳጠናከረ ለዚህ ምስክር ነው፣ ለዚህ ሀሳቤ ማለት ነው። ዶኩ 97ኛው ደቂቃ ከምናምን ሴኮንድ፣ almost 98ኛው ደቂቃ ላይ በሚል ነው የሚያዘው፣ ጎል አስቆጥሯል። አከራካሪ የሆነው አንዱ የማይክል ኦሊቨር ዳኝነት ነው። ማይክል ኦሊቨር እሳቸው የሚሉት ምንድን ነው? ተጫዋች ተቀይሯል ነው። ሌሎቹ ደግሞ እያነሱ ያሉት ኤሮግቡናም በተጎዳበት moment ከሜዳ ውጭ ወጥቷል። አንድ ተጫዋች ደግሞ ከሜዳ እየተንቀሳቀሰ እየተራመደ የሚወጣበትን ሂደት ነው እንደ ሰዓት እንደባከነ የሚቆጠረው። ያ ነገር ተቀርፏል ወይም አልነበረም። ኢሮግቡናም ኳስ ለመምታት በነበረ ለማጥቃት ባለ እንቅስቃሴ ሂዶ ከማስታወቂያ ቦርዱ ጋር በተላተመበት ሰዓት ነው ቅያሬ የተደረገው። ዴቪድ ሞይስ በጣም ፈጣን ነበሩ የቀየሩበት መንገድ ማለት ነው። So ይሄን ያህል ደቂቃ ያስጨምር ነበር ወይ? ጎሉ እስኪደርስ ያስጨምር ነበር ወይ?
ምክንያቱም በሰከንዶች የሚቆጠር ቅጽበታዊ ሁኔታዎች ላይ ተጎድቶ በወጣበት ሂደት immediately action የወሰዱት ዴቪድ ሞይስ ኢሮግቡናምን የቀየሩበት መንገድ ማለት ነው። So 2 ደቂቃ ያስጨምር ነበር ወይ ነው ጥያቄያቸው። 98ኛው ደቂቃ ነው ፊሽካ የነፉት by the way ማይክል ኦሊቨር ማለት ነው። እውን 2 ደቂቃ ያስጨምር ነበር ወይ የሚሉ ሀሳቦችን ነው ማይክል ኦሊቨር ላይ ትናንት ትችቶች የነበሩባቸው ሂደቶች የተፈጠሩት ማለት ነው። ፔፕ ጋርዲዮላ እስከ መጨረሻው እንታገላለን ብሏል። አርሰናል አሁን 76 ነጥብ አለው። ማንቸስተር ሲቲ 71 ነጥብ አለው። አንድ ቀሪ ጨዋታ አለው ማንቸስተር ሲቲ። ግን ቀድመን ስንናገር fixture ኡ ላይ ብዙ ፈተና ሊገጥመው እንደሚችል ሲቲን ተናግረናል። ኤቨርተን ብቻ አይደለም አድማጮቻችን፣ ቀጣይ ጨዋታም ሲቲ በጣም የሚፈተንባቸው ጨዋታዎች ናቸው። ብሬንትፎርድ ያለበትን ደረጃ እዩት። ሰባተኛ ደረጃ ላይ ነው ያለው። በአውሮፓ መድረክ መሳተፍ ይፈልጋል። አጠገቡ ያለው 48 ነጥብ ያለው ኤቨርተን አለ፣ ብራይተን አለ 48 ነጥብ ይዞ አጠገቡ ናቸው ያሉት፣ ከብሬንፎርድ አጠገብ ሆኖ ማለት ነው። 50 ነጥብ ላይ ነው ያለው ብሬንትፎርድ። በርማውዝ 52 ነጥብ ላይ ነው ያለው። ተመልከቱት። የአንድና የሁለት ጨዋታ ልዩነት ግልብጥብጡን ደረጃውን ያወጣዋል። ስለዚህ ብሬንትፎርድ 50 ነጥብ ላይ ከመሆኑ አንጻርና ከጀርባ ያሉት ኤቨርተንና ብራይተን 48 ነጥብ ላይ ስላሉ ብሬንትፎርድ ይህንን ሽንፈት ከተሸነፈ ኢቲሃድ ላይ የሚደረግ ጨዋታ አንድ advantage ለሲቲ እንደሆነ እናስባለን። ግን ብሬንትፎርድ ያለበትን ሁኔታ አስቡ። በቀላሉ ይላቀቃል ወይ? ሊሸነፍ እኮ ይችላል። ይባጠሳል። እንደ ትናንቱ ጨዋታ፣ እንደ ኤቨርተን ጨዋታ ምንም ጥያቄ የለውም ብሬንትፎርድ። በነገራችን ላይ ሶፊ፣ ትናንት ኤቨርተን ከማንቸስተር ሲቲ በነበረው የጨዋታ መርሃ ግብርና ማንቸስተር ሲቲ የመጀመሪያውን ጎል ሲያስቆጥር ከፍተኛ የሆነ ሰሜን ለንደን ላይ የቶተናም ደጋፊዎች ከፍተኛ ድምፅ ነበር ያሰሙት። የማንቸስተር ሲቲ ደጋፊዎች ነበሩ ትናንት። እንግዲህ ከትናንት በነበረው ፕሮግራማችን ስንገልጽ ነበር፣ ዌስትሃምን መድፈኛው ያቀምስልናል እኛ እንተርፋለን ሲሉ ነበር አይደል? ትናንት እዛ ቀን ላይ ባቀረብነው ፕሮግራም። ትናንት ምሽት ደግሞ ሰሜን ለንደን ላይ ጎል ሲቆጠር፣ ዶኩ 43ኛው ደቂቃ ጎል ሲያስቆጥር ከፍተኛ የሆነ የቶተናም ደጋፊዎች ድጋፍ የነበረበት ሁኔታ ነበር የተከሰተው። በየተለያዩ መጠጥ ቤቶች፣ በተለያዩ ባሮች፣ በተለያዩ ጨዋታውን የሚመለከቱ የቶተናም ደጋፊዎች ከፍተኛ ድምፅ ነበር ያሰሙት። ምክንያቱ ምንድን ነው? ማንቸስተር ሲቲ ትናንት ኤቨርተንን ካሸነፈው አርሰናል ለራሱ ሲል ወጥሮ ዌስትሃም ላይ ይጫወታል የሚል እምነት አሳድረው ቀንደኛ የማንቸስተር ሲቲ ደጋፊዎች ነበሩ። አሁን ቶተናም ስጋታቸው ምንድን ነው? ማንቸስተር ሲቲ ትናንት ነጥብ በመጣሉ በቀጣይ አርሰናል ከዌስትሃም ጋር ከመጫወቱ በፊት ቅዳሜ ብሬንትፎርድን ይገጥማል ማንቸስተር ሲቲ። ብሬንትፎርድን ሲገጥም በብሬንትፎርድ ነጥብ ከጣለ አርሰናል ለዌስትሃም ይለቃል ብሎ ያስባሉ። ያው ቶተናምን እና አርሰናል ባላንጣ ስለሆኑ በስጋት ላይ ነው ያሉት። By the way ከልባቸውም እኮ አይደለም እኮ አርሰናል ያሸንፍልናል፣ ዌስትሃምን ይቀጠቅጥልናል፣ መድፈኛው ጎረቤታችን ጎረቤት ለመቼ ነው ምናምን የሚለው ነገር ከልባቸው አይደለም፣ ያውቁታል። ምክንያቱም አርሰናል ዋጋ ዌስትሃም ላይ ዋጋ አይከፍልልንም ብለው ነው ደግሞ በጥርጣሬ በትልቁ የሚጠራጠሩት ማለት ነው። ግን አርሰናል ለራሱ ሲል ነው የሚጫወተው by the way ማለት ነው። እና እነሱ ደግሞ ስጋታቸው ትናንት ሲቲ ላይ 2 ነጥብ ከማንቸስተር ሲቲ ብልጫ ወስደዋል። እንደገና ዌስትሃም ላይ እኛ ብሬንትፎርድ ላይ ከጣልን ብለው ያስባሉ ማንቸስተር ሲቲዎች።
ነግረናቸዋል ከዚህ ቀደም ኤምሬትስ መጥቶ የአርሰናል ጨዋታ ለመመልከት ከልጁ ጋር በነበረበት ሰዓት ልጁ ውሃ ሲጠማው ውሃ ልጅ የጠማብኝ ሲላቸው የአርሰናል የሕክምና ባለሙያዎች የአርሰናል አርማ ያለበትን ሃይላንድ ሰጡት። በዛ ምክንያት ይዞ ነበረ።
ያችን bottle ይዞ
ከዛ ሻንጣ ውስጥ ስለነበረ ትዝ ሲለው ከሻንጣ ወጣና ጠጣ ነው አርሰናልን ብሎ
Viral ሆነ።
Viral ሆነ፣ አነጋጋሪ ሆነና ትናንት ግን ደብቋት ወጥቷል።
በኪስ ውስጥ ካሜራ ግን ይዞታል።
ደብቋት ወጥቷል። አርሰናል አርሰናል ያተረፈባቸው ብዙ moment ኦች አሉ ከነጥቡም በተጨማሪ። ሌላኛው ዴቪድ ራያ ነው ግርሜ። ዴቪድ ራያ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች፣ ምርጥ ግብ ጠባቂ ወይም የወርቅ ጓንቱን ማግኘቱን አረጋግጧል። ምክንያቱም ትናንት
ፒክፎርድ
ማን ነው ጎል አስተናግዷል? ዶናሩማ።
ዶናሩማ።
ዶናሩማ ጎል አስተናግዷል። ስለዚህ ከዚህ በኋላ በቀሪ አራት ጨዋታዎች እንኳን ዶናሩማ ጎል ባያስተናግድ መድረስ አይችልም ራያ ላይ ወይ እኩል ነው የሚሆኑት። አራት ጨዋታ ነው የቀረው። 13 clean sheet እስካሁን አለው ዶናሩማ። አራቱን እንደው ሁሉንም በ clean sheet ቢወጣ እንኳን maximum እኩል ነው share የሚያደርጉት የወርቅ ጓንቱ። ከዚህ በፊት ዴቪድ ራያ ሁለት ጊዜ አንስቷል። ለሶስተኛውንም አረጋግጧል ማለት ነው straight ለሶስተኛ ጊዜ። ከዚህ በፊት በተመሳሳይ 13 clean sheet ኦችን አድርገው ታቻምና 85% ገብቷል። አርሰናል የፕሪሚየር ሊጉን ዋንጫ የማንሳት እድል ወደ 85% ከፍ ያለበትን ሂደት እንመለከታለን። ይሄም ማለት እንግዲህ ከቀሩት ጨዋታዎች አንጻር ነው። ከቀሩት fixture ኦች አንጻር፣ ከ fixture መደራረብ እና መሰል ነገሮች ጋር በማሰብ የሚሰጡ ግምቶች ናቸው እና አስገራሚ ነው። እኔ ግን የገረመኝ
ሶፊ፣ ሀሳቤን ልጠቅልልና ብትቀጥልበት ጥሩ ነው። ከትናንቱ ጨዋታ ጋር ተያይዞ ጀረሜ ዶኩ የነበረው እንቅስቃሴ የጨዋታው ኮከብ እሱ ስለሆነ አንዳንድ ነገሮችን ማንሳት ተገቢ ነው ብዬ አስባለሁ። ጀረሜ ዶኩ ሁለት ጎሎችን አስቆጥሯል። አራት የተለያዩ ለጎል የቀረቡ እድሎችን ወይም chance ኦችን create አድርጓል፣ ፈጥሯል። እንደገና ከ19ኙ የአንድ ለአንድ ግንኙነት የ duel won 14ቱን አሳክቷል። በ14ቱ ብልጫ ወስዷል ከ19ኙ ግንኙነት መካከል ማለት ነው። ግን ጨዋታው ካለቀ በኋላ በፔፕ ጋርዲዮላ እና በማንቸስተር ሲቲ ተጫዋቾች ፊት ላይ የሚታየው በጣም የመረበሽ ስሜት፣ ተስፋ የመቁረጥ ስሜት ነው የሚታየው። ኒኮ ኦራይሊን ካሜራው ሲያሳየን ነበር። ሃላንድን ሲያሳየን ነበር። ማቲያስ ኑኔስን ሲያሳየን ነበር። ጋርዲዮላ እጅ በደረት አድርጎ ተስፋ የመቁረጥ አይነት ስሜት፣ በአስተያየቱ ላይ ግን የሰጠው ጉዳይ ምንድን ነው? አላበቃም፣ እስከ መጨረሻው ደም ጠብታ ድረስ እንፋለማለን የሚል ነው ጋርዲዮላ። ሌላኛው ሪያን ቸርኪ ነው። በማንቸስተር ሲቲ ቤት ዘንድሮ እየደመቀ ከሚገኙ ተጫዋቾች መካከል ሪያን ቸርኪ አንዱ ነው። ሪያን ቸርኪ 11 ጎል በአጠቃላይ ለማንቸስተር ሲቲ አስቆጥሯል። 16 assist አድርጓል። በ27 ጎል ላይ አስተዋጽኦ አድርጓል። በ27 ጎል ላይ 11ዱን በማስቆጠር 16ቱን assist በማድረግ እና በ27 ጎል ላይ አስተዋጽኦ አለው ሪያን ቸርኪ። ይህ ተጫዋች የትናንቱን ለይተን በፕሪሚየር ሊጉ ደግሞ ስንመለከት 11ኛ assist ኡ ነው። በእንግሊዝ ፕሪሚየር ሊግ ዘንድሮ ከፍተኛ assist ያደረገው ብሩኖ ፈርናንዴዝ ነው፣ 19 assist። ከሱ ቀጥሎ ሪያን ቸርኪ ነው፣ 11 assist በፕሪሚየር ሊጉ ነው ያልኩት። በአጠቃላይ ግን ከሆነ 11 ጎል አስቆጥሯል ቸርኪ፣ 16 assist አድርጓል ወይም አመቻችቶ አቀብሏል። በ27 ጎል ላይ involve አድርጓል። ተሳትፎ በማድረግ ሪያን ቸርኪ ጥሩ እንቅስቃሴ ማድረግ የቻለ ተጫዋች ነው እና የትናንቱ ውጤት ለአርሰናል ትልቅ መነሳሻ፣ አርሰናል የፕሪሚየር ሊጉን ዋንጫ በደንብ አድርጎ አንድ እጁን የያዘበት ሂደት ነው የትናንቱ ማለት ነው። ግን ደግሞ አሁንም አበቃ ማለት አይቻልም። ምክንያቱም አርሰናል በቀጣይ ጨዋታዎች ቢሸነፍና ተከታታዮቹን ሲቲ ቢያሸንፍ ደግሞ የአንድ ነጥብ ብልጫ ሊወስድ ይችላል። በአንድ ጨዋታ መሸነፍ ራሱ ዋጋ ያስከፍላል፣ ቀጣይ ጨዋታዎች ላይ ማለት ነው። ስለዚህ ቀጣይ ጨዋታዎችን ስንመለከት ግን አርሰናል የተሻለ advantage አለው። ዌስትሃም ወራጅ ቀጠና ውስጥ ነው። በርንሌይም በጣም ወራጅ ቀጠና ውስጥ ነው። ክሪስታል ፓላስ የመጨረሻው ጨዋታ ነው። ከፓላስ ጋር አርሰናል ከሚጫወትበት ከ2 ቀን በኋላ ፓላስ ለዋንጫ ካለፈ፣ በኮንፈረንስ ሊግ ለዋንጫ ካለፈ፣ ከአርሰናል ጋር May 24 ተጫውቶ ከ2 ቀናቶች በኋላ ነው ለዋንጫ የሚጫወተው ካለፈ ማለት ነው። Advantage አለው። 3-1 አሸንፏል የመጀመሪያውን ጨዋታ ማለት ነው ሻክታርን ክሪስታል ፓላስ። ስለዚህ የመልሱን ጨዋታ አቻ መለያየት ይበቃዋል ፓላስ ለዋንጫ ለማለፍ ኮንፈረንስ ሊግ። ኮንፈረንስ ሊግ ደግሞ ከተጫወተ ሙሉ squad ኡን ይዞ እሁድ አይጫወትም። ምንም ጥያቄ የለውም። ምክንያቱም ከ2 ቀን በኋላ የዋንጫ ጨዋታ አለው። አሳርፎ ነው የሚገባው። So ፓላስም ግላስነር አዎ።
ግላስነር የመጨረሻ ዓመታቸው ነው።
ስለዚህ በዋንጫ መደምደም ይፈልጋሉ። አርሰናል ላይ ተጫዋቾቻቸውን፣ ቋሚ ተጫዋቾቻቸውን አስገብተው ተጫዋቾቻቸውን አቋም ገለው ለዋንጫ ጨዋታ የሚጫወቱ ሞኝ አሰልጣኝ አይደሉም። ከዚህ አንጻር ስናየው አርሰናል advantage አለው የምንለው ለዛ ነው። ምናልባት ሊፈትነው የሚችለው ዌስትሃም ዩናይትድ ነው። ከዛ ውጭ በርንሌይ ነው። ቀጥሎ ክሪስታል ፓላስ ነው። ፓላስ የዋንጫ ጨዋታ ከአርሰናል ጋር ከተጫወተ ከ2 ቀን በኋላ ለዋንጫ ከደረሰ ይጫወታል። አስቡት፣ የዋንጫ ጨዋታ እያለ ለዚህ ጨዋታ ጊዜውን አያባክንም፣ ምንም ለማይጠቅመው ነገር ማለት ነው። እና አርሰናል advantage የሚወስድበት ጨዋታ ነው። በአንጻሩስ ከብሬንፎርድ ጋር ነው የሚጫወተው ማንቸስተር ሲቲ መቼ? በቀጣይ አሁን የሚገናኘው ቅዳሜ ማለት ነው። ብሬንትፎርድን የሚገጥምበት ጨዋታ ለብሬንትፎርድ ምን ጥቅም አለው? አውሮፓ መድረክ ለመጫወት ይፈልጋል ብሬንትፎርድ። አሁን ብሬንትፎርድ ሰባተኛ ደረጃ ላይ ነው። ኮንፈረንስ ሊግ የሚያሳትፈው ቦታ ነው። አጠገቡ ማን አለ? ኤቨርተን አለ 48 ነጥብ፣ ብራይተን አለ 48 ነጥብ፣ ብሬንትፎርድ 50 ነጥብ ነው ያለው። ስለዚህ ከባድ ጨዋታ ነው። ኢቲሃድ ላይ የሚደረግ ቢሆንም ይተናነቃል ብሬንትፎርድ፣ ምንም ጥያቄ የለው። እንቀጥል። በርማውዝ ስንተኛ ነው? ስድስተኛ። ስንት ነጥብ አለው? 52 ነጥብ። ዩሮፓ ሊግ የሚያሳትፍ ቦታ ላይ ተቀምጧል። ከኋላው ማን አለ? ብሬንትፎርድ አለ። ከኋላው ማን አለ? ኤቨርተን አለ። ከኋላው ማን አለ? ብራይተን አለ። አንድ ክለብ እንኳን ቢሆን እኮ it's okay። ሶስት አራት ናቸው ከኋላ ከጀርባ ያሉት የሚመጡት ማለት ነው። ስለዚህ በርማውዝ ይፋታል፣ vitality ላይ ይለቃል። ከባድ ነው ለማንቸስተር ሲቲ። መሀል ላይ ፓላስ አለ። የፓላስ ጨዋታ መቼ ነው? በብሬንትፎርድ እና በቀጣይ በሚያደርጋቸው ጨዋታዎች መካከል ላይ የሚደረግ ጨዋታ ነው።
ምን ያህል የ fixture መደራረብ፣ በ6 ቀን ውስጥ ሶስት ጨዋታ ነው የሚያደርገው። ብሬንትፎርድን ገጥሞ ደግሞ ፓላስ መሀል ላይ ተሰነቀረ መጥቶ፣ May 13 ላይ ተሰነቀረበት መጥቶ። ከዛስ ፓላስን ገጥሞ ቼልሲን ነው የሚገጥመው። ሲቲ ለፓላስ ላይ ደሙን ይሰጣል። ለዋንጫ ጨዋታ ከቼልሲ ጋር ቅዳሜ እየጠበቀው ሶፊ ያስበዋል። የዋንጫ ጨዋታ፣ ምክንያቱም ይሄ ነገር ከእጁ እያመለጠ ነው። ከእጅ እያመለጠ ላለ ነገር እና በእጅ ያዝከውን ነገር ላለመልቀቅ የሚደረግ ፍልሚያ ነው። ከእጅ እያመለጠ ያለው ነገር ከላለ ይሄኛውን አጥብቀህ መያዝ ነው። ስለዚህ ኤፍኤ ካፕን ዋንጫ እንዳያመልጠው ፓላስ ላይ do you think ማንቸስተር ሲቲ አቅም ጨርሶ ይገባል ብለህ ታስባለህ ሶፊ? ለፕሪሚየር ሊጉ ደም እሰጣለሁ ብሎ ፓላስ ላይ ጨርሶ ከገባ እዚህ ጋር ደግሞ ኤፍኤ ካፕ አለ። ቼልሲ አርፎ የመጣ ክለብ አለ። ቼልሲ ትናንት የሚያሳፍር ሽንፈት ነው ያስተናገደው በኖቲንግሃም ፎረስት። በጣም ያሳዝናል። ኮል ፓልመር የሚባል ተጫዋች እንደዚህ ደረጃ ይሰባበራል ብዬ አልጠበቅኩም። እኔ እንደው አያይዘን እናንሳ ብዬ ነው። እና የማንቸስተር ሲቲ fixture ኦቹ ከባድ ከመሆናቸው አንጻር አሁን ቀጣይ ያሉት እያንዳንዱ ጨዋታ ለራሳቸው ብለው ተጋጣሚዎች የሚጫወቱበት ነው። ፓላስ ነው አንድ የተሻለ የምትለው መሀል ላይ የሚመጣው። ፓላስን ደግሞ ደሙን ሰጥቶ የሚጫወት ከሆነ እዚህ ጋር ቅዳሜ የዋንጫ ጨዋታ አለበት ከቼልሲ ጋር ኤፍኤ ካፕ ጨዋታ። በብሬንትፎርድ እና በቼልሲ መካከል ነው ፓላስ መጥቶ የሚገባው። So ማንቸስተር ሲቲ ፕሪሚየር ሊግ ድል አፈትልኮ እየወጣበት ነው ከእጁ። አሁን የ2 ነጥብ ብልጫ ተወስዶበታል። አንድ ቀሪ ጨዋታ ቢኖረውም እሱን እንኳን ቢያሸንፍ ብለን ብናስብ ማለት ነው። So ለእነዚህ አሁን ማነጻጸር ነው፣ ብልጠት ነው። By the way የጭንቅላት ጨዋታ ነው የምትጫወተው። የትኛው ይበልጥብኛል ነው። አሃ በቃ ፕሪሚየር ሊጉ ላይ ደሜን ሰጥቼ ልጫወት ካልክ እዚህ ጋር ኤፍኤ ካፕን ልትጥል ትችላለህ። ሊያመልጥ ይችላል ከእጅ። ተጋጣሚ ደግሞ ቼልሲ ነው። ቼልሲ ደግሞ የህልውና ጉዳይ ነው። ዩሮፓ ሊግ መግባት ይፈልጋል። በማን? በኤፍኤ ካፕ በኩል። አሁን ቼልሲ ከዩሮፓ ሊግም ከኮንፈረንስ ሊግም እየወጣ ነው። ትናንት በኖቲንግሃም ፎረስት መሸነፉን ተከትሎ ማለት ነው። Do you think ቼልሲ ይለቃል ለኤፍኤ ካፕ ዋንጫ? ምክንያቱም ዩሮፓ ሊግ የሚገባበት መንገድ ነው አውሮፓ መድረክ። አለበለዚያ ከአውሮፓ መድረክ ሊሰናበት እኮ ነው፣ ቼልሲ ሊወጣ ነው እኮ። አያይዘን ቼልሲ እናንሳው ሶፊዬ፣ ወይም ሀሳብ ካለ ጨምርበት።
እኔ እንኳን የሮድሪ አለመኖር ለማንቸስተር ሲቲ የፈጠረውን ክፍተት እየተመለከትን ያለ ነው። ሮድሪ መቼ ነው የተጎዳው? አርሰናል ከሲቲ በነበራቸው ጨዋታ ላይ። ለምን? ከፍተኛ energy ስላወጣ፣ ከፍተኛ energy ስላወጣ አርሰናል ከሲቲ ጋር በነበረው ጨዋታ ላይ ጉዳት አስተናገደ። ያንን ተከትሎ ባለፉት ጨዋታዎች ላይ መጫወት አልቻለም። በኤፍኤ ካፕ ጨዋታ ላይ አልነበረም። በፕሪሚየር ሊግ ጨዋታ ላይ፣ ትናንትናው ጨዋታ ላይ ምን ያህል ሲቲ አማካኙ እንደከፈተ፣ ምን ያህል ከፍተኛ ችግር ውስጥ እንደገባ በኒኮ ጎንዛሌስ በደንብ የተመለከትነው ሂደት ነው ያለው። አሁንም እንደው በተወሰነ መንገድ ለመፎካከር ምናልባት አርሰናል ከወራጅ ቀጠና ከሚገኘው ከወራጅ ቀጠና ለመውጣት ከሚገኘው ከዌስትሃም ጋር እንደመጫወቱ ያን እድል ለመጠቀም maybe እንደው የሆነ መግቢያ ቀዳዳ እንኳን ለማግኘት ሮድሪ መምጣት አለበት። ግርምዬ፣ ካለ ሮድሪ እንደውም ጭራሽ አይታሰብም። ሮድሪ ቢመጣም እኮ አይሆን የመሆን እድሉ በጣም ዝቅተኛ ነው። ግን ካለ ሮድሪ ደግሞ ጭራሽ የተዘጋ በር ነው ብለን ልናነሳ የምንችለው እና ራሱ አርሰናል የሰራው ነገር ነው ለዚህ የጠቀመው። በኢቲሃዱ ፍልሚያ ላይ በ energy ነበር የተጫወቱት። በ energy መጫወታቸው የሲቲ ተጫዋቾችን አዳከማቸው። ከዛ ውስጥ ደግሞ ሮድሪ ጉዳት አስተናገደ። እዚህኛው ጨዋታ ድረስ ሳይደርስ ቀረ። የ groin injury ነው፣ የብሽሽት ጉዳት ነው። እሱ ያመጣው effect፣ እሱ ያመጣው ተጽዕኖ ነው እዚህ ድረስ ክፍተት ፈጥሮ እየመጣ ያለውና እቺ point መሰረታዊ ነገር ናት። ሮድሪ የተጎዳው በአርሰናል ጨዋታ መሆኑ አርሰናል ራሱ የሰራው ስራ እንደሆነ ለማሳየት ያለው የአርሰናል ተጫዋቾች ለጨዋታው የሰጡ ትኩረትና energy ከፍተኛ ልዩነት ከማምጣቱ ጋር ተያይዞ ማለት ነው። አዎ፣ ቸልሲ በቃ አሁን የአውሮፓ ሻምፒዮንስ ሊግም አይደለም የአውሮፓ ቦታም
ዩሮፓ ሊግም ኮንፈረንስ ሊግም
የለበትም። አሁን ላይ ያለበት ደረጃ እዛ ላይ የሚያስቀምጡ አይደለም።
ኤፍኤ ካፕ ለዛ ነው ሲቲ የፕሪሚየር ሊጉ ድል እያመለጠው ነው፣ እየወጣበት ነው የምንለው። እነዚህን ተደራራቢ ምክንያቶች እናስገባ።
በቃ ቸልሲ ያለው አማራጭ ኤፍኤ ካፑ ነው። ሲቲም ከሞላ ጎደል ከፕሪሚየር ሊጉ ከሚያስብ ኤፍኤ ካፑን ቢያስብ የተሻለ ነው አሁን ባለው ሁኔታ ኤፍኤ ካፑን። ስለዚህ ለሁለቱም ወሳኝ ጨዋታ ነው፣ በጣም ወሳኝ ጨዋታ ነው እና ለጋርዲዮላ በእርግጥ በአውሮፓ ሻምፒዮንስ ሊግ ይሳተፋሉ፣ ግን እንደው በሁለቱ ዋንጫዎች ቢሰናበቱ ይመርጣሉ በአመቱ መጨረሻም ክለቡን የሚለቁ ከሆነ። ለቼልሲ ደግሞ ኤፍኤ ካፕ የህልውና ጉዳይ ነው። ወደ አውሮፓ መድረክ የሚመለሱበት፣ ዩሮፓ ሊግ መግባት የሚችሉበት ሂደት ነው። ዲዲየር ድሮግባ ተበሳጭቶ ነው ትናንት ሀሳቡን ሲሰጥ የነበረው። እንዴት ነው የክለብ በዚህ ደረጃ ሊወርድ የቻለው? በቢሊዮኖች ገንዘብ እያወጣ እንዴት በዚህ ደረጃ ሊወርድ የቻለው በሚል ከፍተኛ ወቀሳ ሲያቀርብ ነበር እና የቼልሲዎች ሁኔታ እንዳልከው ግርምሾ አሳሳቢ ነው። በኤፍኤ ካፕ ብቻ ነው ያላቸው አማራጭ የሚመስለኝ። አሁን እያሳዩ ካሉት አቋም ብዙም እኮ በነጥብ ርቀው አይደለም፣ 10ኛ ምናምን ደረጃ ቢቀመጡም ግን እያሳዩት ያለው አቋም በጣም ደካማ ነው። የመጣ ሁሉ እያሸነፋቸው ነው፣ የመጣ ሄደ ሁሉ እያሸነፋቸው ነው እና ኢሮፓ ሊግ ላይ ለመግባት ኤፍኤ ካፑ አሁንም ከፍተኛ ስራ ሰርተው የፈለገ የመጨረሻ ጫፍ ማሳካት የሚችሉት ዩሮፓ ሊግ ነው።
ሶፊ፣ ትናንት ኤቨርተን አቻ ከተለያየ በኋላ በጣም በርካታ የአርሰናል ደጋፊዎች ያው የቴሪኖ ባሪን ሀሳብ አቅርበዋል ብዬ ነው። ቴሪኖ ባሪ አያቴ ደውለውልኝ አደራሉኝ፣ እንዲሁም ቤተሰቦቼ እንዳለ የአርሰናል ደጋፊዎች ናቸው እና ደማቅ አቀባበል ይደረግልኛል ብሎ ተናግሯል ቴሪኖ ባሪ። እና አያቴ ደውለው አደራ አደራ ብለውኛል፣ አደራቸውንም አልበላውም አሳክቻለሁ ነው ያለው ቴሪኖ ባሪ።
ሴት አያቱ ናት።
ሴት አያቱ እና ተናግሯል። ሌላም እንደዚሁ ሌላም የቤተሰብ አባል ወንድሞቹ ደውለው እንደው በእናትህ ቅበረን ዛሬ በቃ ብለውኝ እንደው ዛሬ የተቻለን ጥረት አድርግልን ብለውኝ ያንን አሳክቼላችኋለሁ እና በ family ዎች እንዳለ የአርሰናል ደጋፊዎች ናቸው በሚል ቴሪኖ ባሪ ተናግሯል።
ወንድሞቼ
የአርሰናል ደጋፊዎች ደግሞ ለኤቨርተን ያላቸውን አድናቆት ገልጸዋል። Merseyside giant፣ Merseyside killer በእግር ኳሱ ማለት ነው፣ Merseyside hero እያሉ በጣም እያደነቁት ነው ኤቨርተንን። ኤቨርተን ውለታ አለብን የሚልና ለዴቪድ ሞይስ እና ለተጫዋቾቹ ያላቸውን፣ እንደውም አንዳንዶች ምንድነው የሰጡት አስተያየት፣ አርሰናል የዋንጫ ደስታ አገላለጹ ላይ በአውቶቡስ ሲዞር ሌላ በትልቅ አውቶቡስ አብረን እንድናከብር ግብዣ የምናቀርብላቸው ኤቨርቶኒያንን ነው፣ ኤቨርተኖችን ነው በሚል ሀሳቦችን እና ለኤቨርተን ያላቸውን አድናቆትና ክብር ከጨዋታው በኋላ ሲገልጹ ነበር። ለዚህ ደግሞ ማስረጃ በኤቨርተን ድረገጽና በተለያዩ ድረገጾች ገብታችሁ ማየት ትችላላችሁ። የአርሰናል የልብ ደጋፊዎች የሰጡትን አስተያየት ኤቨርተን ባለውለታችን ነው በሚል የተናገሩትን ማለት ነው። ስለ ቼልሲ ስናነሳ ኮል ፓልመር መነሳት አለበት ብዬ አስባለሁ። ትናንት ቼልሲ ስታምፎርድ ብሪጅ ላይ በኖቲንግሃም ፎረስት 3-1 ነው የተሸነፈው። ስታምፎርድ ብሪጅ ላይ አድማጮቻችን፣ በገዛ ሜዳው ነው የተቆነጠጠው፣ በገዛ ሜዳው ነው የተገረፈው። ቼልሲ ያመጣ ያመጣ ሁሉም እየኮረኮመ የሚሄድ ክለብ ሆኗል። የድሮ አንበሳ አሁን አርጅቷል። የድሮ አንበሳ ጋማው ተነጭቷል። በጣም የሚገርም ነው። ቼልሲ በዚህ ደረጃ ይወርዳል ብዬ አልገመትኩም አለ ዲዲየር ድሮግባ። በጣም የሚገርም ነው። ማንም አልጠበቀም። አሁን ቼልሲ ሻምፒዮንስ ሊግ ወጥቷል። የሚታወቅበት የሻምፒዮንስ ሊግ ቦታ ዘንድሮ ለቀቀ። ከሻምፒዮንስ ሊግ ተባሯል ወይም አይሳተፍም በቀጣዩ ዓመት። ቼልሲ ዩሮፓ ሊግ ላይ ፈተና ውስጥ ነው። እነ በርማውዝ እና እነ ብሬንትፎርድ የሚፎካከሩበት ቦታ ሆኗል በስድስተኛ ደረጃ። ኮንፈረንስ ሊግ አሁንም እነ ብሬንትፎርድ፣ እነ በርማውዝ፣ እነ ብራይተን እና እነ ኤቨርተን የሚፎካከሩበት ቦታ ሆኗል። ቼልሲ ያለችው ተስፋ አቋራጭ ዩሮፓ ሊግ መግባት ነው። በምን? በኤፍኤ ካፕ በኩል ከማንቸስተር ሲቲ ጋር ዌምብሊ ላይ በሚደረገው ጨዋታ ማሸነፍና ማሸነፍ ዋንጫ መውሰድ። አሰልጣኝ አልበረከተለትም። ሊያም ሮዚኒዮ የኢንዞ ማሬስካ ግፍ ነው ይላሉ አንዳንዶች። ኢንዞ ማሬስካ ዓለም ዋንጫ ኮንፈረንስ ሊግ ቡድኑን አስገኝቷል፣ ግን ተባረሩ። ሊያም ሮዜኒዮ መጣ። ምንም ሳይፈይድ የሄደ አሰልጣኝ ነው የተሰናበተው። አሁን ደግሞ ማክፋልን ናቸው። ጥሩ መሻሻል አይቻለሁ ቡድኔ ላይ ይላሉ። ባለፈውም ቀመሱ፣ አሁን ትናንትም ቀመሱ። ምኑ ነው የተሻሻለው ነገር? ኮል ፓልመር እንመልከተው። 90 ደቂቃ ተጫወተ፣ 0 ጎል፣ 0 assist፣ አንድ ፔናልቲ ሳተ። ትናንት ፔናልቲ አምክኗል እኮ ሶፊ፣ ሴሌስ አዳነበት እኮ። ያቺ ፔናልቲ እንኳን ተቆጥራ ቢሆን ኖሮ በጣም የተሻለ ነገር ይሆን ነበር። ኮል ፓልመር በዚህ ደረጃ ይወርዳል ብዬ እኔ ጠብቄ አላቅም። ዘጭ ነው ያለው። በጣም lazy፣ በጣም careless አይነት ተጫዋች ነው የሆነው። ድሮ of course ሲሮጥም እንቅስቃሴዎቹ ብዙ ሰዎች ይናገራሉ፣ ያን ያህል አይማርክም፣ ጨዋታው ግን በጣም ድንቅ ነው፣ talent አለው ይላሉ። ከማንቸስተር ሲቲ ነው ቼልሲ የገባው ኮል ፓልመር። የትናንቱ ጨዋታ ባልተለመደ መልኩ 11 ሰዓት ላይ የተደረገ ጨዋታ ነው። ሰኞ ቀን ከ Boxing Day ውጭ በዚህ ደረጃ 11 ሰዓት ላይ ተደርጎ አያውቅም። ወይ ማታ ላይ ነው የሚደረገው። በተመሳሳይ ሰዓት 4 ሰዓት ወይ 5 ሰዓት ወይ 3 ተኩል ወይ 3 ከ45 የሚደረጉ ጨዋታዎች ባልተለመደ ሁኔታ ትናንት 11 ሰዓት ላይ ነበር ቼልሲ እና ኖቲንግሃም ፎረስት ስታምፎርድ ብሪጅ ላይ ማለት ነው። አንድ እድል ብቻ ነው የሞከረው 90 ደቂቃ ተጫውቶ ፔናልቲ ሳተ፣ ጎል አላስቆጠረም፣ assist አላደረገም። አንድ ያለቀለት አገባው ተብሎ ሲጠበቅ ሳተው እሱ ነው። የተሳካ dribble አምስት dribble ኦች መካከል አራቱን አላሳካም፣ አንዷ ብቻ ነች። ከ10ሩ የአንድ ለአንድ ግንኙነት ሁለት ኳሶችን ብቻ ነው won ማድረግ የቻለው፣ duel won ማድረግ የቻለው። ምን አይነት ደካማ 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 ቁጥራዊ አሃዝ እንደሆነ መመልከት ይቻላል።
በአንጻሩ ጆዋ ፔድሮ በመጀመሪያ የቼልሲ የፕሪሚየር ሊግ ጉዞ ወይም በቼልሲ ማሊያ የመጀመሪያ የፕሪሚየር ሊግ የውድድር ዓመቱን እያደረገ ነው። ከብራይተን ሆቭ አልቢዮን ለቆ ክረምትም ላይ የዓለም ዋንጫ እንዲወስዱ ያደረጋቸው የተጫዋች ነው። በአጠቃላይ 23 ጎል አስቆጥሯል ጆዋ ፔድሮ፣ 6 assist አድርጓል። በ29 ጎል ላይ involve አድርጓል እና ጥሩ ነው የሱ። 50ኛ ጨዋታውን ለቼልሲ ትናንት ያደረገው ጆዋ ፔድሮ በ50ኛ ጨዋታው 23 ጎል አስቆጥሯል፣ 6 assist አድርጓል። በአጠቃላይ 29 ደግሞ ጎል ላይ ተሳትፎ አድርጓል እና የመጀመሪያውን የቼልሲን የፕሪሚየር ሊግ ጎሉን ለማስቆጠር 51 ቀን ነው የፈጀበት ጆዋ ፔድሮ። ከዛ በኋላ ግን አከታትሎ ባስቆጠራቸው ጎሎች ነው በአጠቃላይ 23 ጎል መድረስ የቻለው እንጂ የመጀመሪያውን የፕሪሚየር ሊግ የቼልሲን ጎል ለማስቆጠር ግን 51 ቀን ነው የራቀበት የሆነበት። ዓለም ዋንጫ ላይ ግን ቀድሞ አስቆጥሯል። ገና እንደመጣ ስኬታማ ሆኗል ማለት ነው። እና በጣም የሚያሳዝን ነው የኮል ፓልመርና የቼልሲ በዚህ ደረጃ መውረድ። ምንም ትኩረታቸው እንግዲህ ለኤፍኤ ካፕ ማድረግ ነው። ኤፍኤ ካፕ ደግሞ የህልውና ጉዳይ ነው ለቼልሲ። ማንቸስተር ሲቲም ፕሪሚየር ሊጉ ከእጁ እየወጣ ነው። ቀጣይ ጨዋታዎቹ የሚያሳዩት በደንብ ከእጁ ተፈልቅቆ እንደሚወጣ ማሳያ ነው። ክሪስታል ፓላስ ላይ ደሙን አይሰጥም ማንቸስተር ሲቲ፣ ምንም ጥያቄ የለው። ምክንያቱም ቅዳሜ ጨዋታ አለው፣ የዋንጫ ጨዋታ። So ፓላስ ላይ ቢያንስ በሌሎች ተጫዋቾች፣ እድል ባላገኙ ተጫዋቾች ሊገባ ይችላል። ነጥብ ሊጥልም ይችላል። እንደዚህ ከሆነ ደግሞ ማለት ነው ቢጎዳበትስ ተጫዋች ሶፊ፣ ፓላስ ላይ ደሙን ሰጥቼ እጫወታለሁ ደግሞ ሌላ ተጫዋች ቢጎዳበትስ ምንድን ነው የሚሆነው ደግሞ ለዋንጫው ጨዋታ? So ጋርዲዮላ ይህንን ሁሉ አስቦ ነው የሚገባው። ለዛ ነው ትናንት ፊታቸው ሁሉ ያቀረዘዘው። ለዛ ነው ከጨዋታው በኋላ በማንቸስተር ሲቲ ተጫዋቾች ፊት ላይ devastation ወይ devastated የሆኑት። ለዛ ነው የመረበሽ ነገር የተመለከትንባቸው። ወደ ቀጣይ ሀሳቦች እንግባ። ዛሬ ምሽት የሚደረግ የአውሮፓ ሻምፒዮንስ ሊግ ጨዋታ አለ። ስለተጎዱ ተጫዋቾች አርቴታ ምን አለ ስለሚሉ ጉዳዮች ስለ ምሽቱ ጨዋታ እናንሳ። የአውሮፓ ሻምፒዮንስ ሊግ ዛሬ ምሽት አለ። አድማጮቻችን።
አርሰናል የተሰጠበት ፔናልቲም ተገቢ አይደለም። እንደገና የተከለከለው ፔናልቲም ጥያቄ የሚያስነሳ ነበረ። ምክንያቱም የቤን ዋይት ኳስ ከእግሩ ወደ እጅ ስለሄደች ማለት ነው። ፔናልቲው መሰጠቱ ተገቢ ያለው ነው። ፔናልቲ የተከለከለው ደግሞ በግልጽ በሚታይ ሁኔታ ኤቤሬቺ ኤዜ ላይ ጥፋት ስለተሰራ ነበርና ዓለም በሙሉ በጋራ የደረሰበት ሀቅ ወይም እውነታ ነበረ። ይሄ በአብዛኛው በሚባል ደረጃ የተስማማበት ነው። አርሰናል በዛ ጨዋታ ላይ ዳኛው የወሰኗቸው አንዳንድ ውሳኔዎች፣ major የሚባሉ ውሳኔዎች ክፍተት እንደነበረባቸው ማሳያ ሆኖ እንመለከተዋለን እና ያ ጨዋታ እንግዲህ አሁን በኤምሬትስ ስቴዲየም ይደገማል። የዛሬው አሸናፊ ቡድን ከአርሰናልና ከአትሌቲኮ ማድሪድ የመጀመሪያው የቡዳፔስት የፍጻሜ ተፋላሚ መሆኑን የሚረጋገጥበት ነው።
ሃንጋሪ ቡዳፔስት ላይ ስለሚደረግ የዋንጫው ጨዋታ።
አርሰናል ከ20 ዓመታት በኋላ ለመጀመሪያ ጊዜ ፍጻሜ ላይ የሚደርስ ይሆናል ዛሬ ካሸነፈ። 2006 ላይ በአርሰን ቬንገር ዘመን ከባርሴሎና ጋር በፍጻሜ ተጫውቶ ቫን ፐርሲ በቀይ ወጥቶ አርሰናል በጨዋታው ላይ ቫን ፐርሲ ተቀይሮ ወጥቶ በጎደሎ ስለሆነ ግብ ጠባቂያቸው ሌማን በቀይ ካርድ ስለወጣ በዛ ምክንያት ከዛ በኋላ ባርሴሎና አሸንፎ ዋንጫውን መውሰዱ ይታወሳል። አርሰናል የአውሮፓ ሻምፒዮንስ ሊግ የሚባለው ዋንጫ ካዝናው ላይ የለም። በጥሩ ሞራል የሚያደርጉት ጨዋታ ነው። ትናንት የሲቲ ነጥብ መጣል ለአርሰናሎች መነቃቂያ፣ መደሰቻ ወይም ከፍ ያለ ሞራል ይዞ እንዲመጡ በዛሬው ጨዋታ ሊያደርጋቸው ይችላል። በደጋፊዎች በኩል እየተስተዋለ ያለው ነገርም ይህንን ግልጽ አድርጎ የሚያሳይ ሆኖ እያየነው እንገኛለን። የአርሰናል ደጋፊዎች ብዙ ጊዜ ultra ደጋፊዎች እንግሊዝ ውስጥ የሉ። አሁን ወደ ማድሪድ ከተማ ስትሄድ መጥተው ሆቴልን ይረብሻሉ። Even የባየር ሙኒክ ደጋፊዎች፣ የፒኤስጂ ደጋፊዎች እንዲህ አይነት ነገር ያደርጋሉ። አውሮፓ ላይ የተለመደ ነው። እንግሊዝ ላይ ግን ብዙም አይደለም። ለምሳሌ አትሌቲኮ ማድሪዶች ቅሬታ ካቀረቡበት ነገር መካከል በሆቴላቸው አቅራቢያ ዛሬ ሌሊት ተጫዋቾቹ እንቅልፍ እንዳይተኙ ርችት ሲተኩሱባቸው የአርሰናል ደጋፊዎች ያመሹት።
ለአውቶቡሱ ምላሽ ይመስለኛል። አውቶቡሱ የአርሰናል ተሰብሮ አትሌቲኮ ማድሪድ የዛሬ ሳምንት።
ተሰብሮ ነበር የዛኔ። ርችት ሲተኩሱ ነው። ግርምዬ፣ አስገራሚው ነገር አሰልጣኝ ዲየጎ ሲሞኔ እኮ እንዲህ አይነት ነገርን በመፍራት ይመስላል ሆቴል ቀይረዋል። የዛሬ 2 ወር 3 ወር ወይ ምናምን ብቻ የመጀመሪያው የ league phase ጨዋታቸው ላይ ግርምዬ ሁለቱ ቡድኖች በምድብ ሲገናኙ በነበረው ጨዋታ ላይ ያረፉት ማሪዮት ሆቴል ነበረ ያረፉት። አሁን ያረፉት ሂልተን ሆቴል ነው እና ትናንት በነበረ ጋዜጣዊ መግለጫ ላይ ጋዜጠኞች ጠይቀዋቸው ነበረ።
ለምን ሆቴል ቀየሩ? ከዚህ ቀደም ሲመጡ የሚያርፉት ማሪዮት ሆቴል ነው ቡድናችሁ። አሁን ለምን ወደዚህ ቀየረ? ለምንድን ነው ይህንን ማድረግ ያስፈለጋችሁ ተብሎ ሲጠየቁ ዲየጎ ሲሞኔ ርካሽ ስለሆነ ነው ያሉት። ርካሽ ስለሆነ ወደዛኛው ሆቴል ቀየርን፣ ይሄኛው የነበርንበት ሆቴል ውድ ስለሆነ አሉ። ግን በርካታ የመገናኛ ብዙሃኖች ከገድ ጋር አያይዘውት ነው። ባለፈው ያረፉበት ሆቴል ማሪዮት ሆቴል አርፎ ጨዋታውን በማድረጋችን ወይም የ comfort መሳል ነገሮች ስላልነበሩ ተሸንፈናል የሚል እምነት አላቸው እና ይሄ መጥፎ እድልን ለመቀየር፣ መጥፎ እድልን ለማስተካከል አንዳንዴ ወይኔ እዚህ አካባቢ ባልገኝ እኮ ምናምን ትላለህ አይደል? የሆነ ነገር happen ሲያደርግ ሰው እንደዚህ አይነት ነገር ቢሆንስ የሚል አስተያየቶች ይሰጣሉ። እና ሆቴል ቀይረዋል። Either ደጋፊዎችንም ፍራቻ ሊሆን ይችላል፣ ግን አልቀረላቸውም። የአርሰናል ደጋፊዎች በሆቴላቸው ዙሪያ እንዲሁም ሆቴል የያዙት prime በሚባለው ቦታና በጣም ደህንነቱ በተጠበቀ ቦታ ነው የያዙት። አትሌቲኮ ማድሪዶች በጣም prime በሆነ ቦታ እና በዛ ቦታ ላይ ግን የአርሰናል ደጋፊዎች እንዴት እንደገቡ አይታወቅም ነው የሚለው መረጃው። እንዲሁም እንዴት እንደገቡ፣ በምን አይነት መንገድ ገብተው ይህንን እንዳደረጉም ለማወቅ አስቸጋሪ ነው። ግን ያንን ከፍተኛ security የሚጠበቅ ቦታ የአርሰናል ደጋፊዎች ጥሰው ገብተው ርችት ሲተኩሱ፣ ሲረብሿቸው፣ እንቅልፍ እንዳይተኙ ሲያደርጓቸው ማምሸታቸው ማድራቸውን የመረጃ ምንጮች እየጠቀሱ ይገኛሉ። ይሄ በጣም አነጋጋሪ የሆነው ጉዳይ ነው። በዚህ ሰዓት፣ በአሁኑ ሰዓት ብዙዎችን እያነጋገረ ያለ ጉዳይ ነው። ሌላው ዛሬ በኤሚሬትስ ስቴዲየም ደጋፊዎች ልዩ ድባብ ጠብቁ ብለዋል። ከዚህ ቀደም ታስታውስ ከሆነ አርሰናል በሻምፒዮንስ ሊግ ከፒኤስጂ ጋር ይመስለኛል ጨዋታው በግማሽ ፍጻሜ ደርሶ በተሸነፈበት ጨዋታ ላይ፣ የመጀመሪያ ዙር ጨዋታ ላይ የአርሰናል ደጋፊዎች በጣም የሚያምር ቲፎ አለን እና እያንዳንዱ ደጋፊ የተወሰነ ዶላር አዋጥቶ የሚችለውን እስከ 100 ዶላርም ከዛ በላይም አዋጥተው ቲፎውን ለማሰራት ተነጋገሩና ጨረሱ። የለም የለም አሉ የአርሰናል አመራሮች፣ ራሳችን እናሰራለን፣ ለዚህማ እናንስም አሉ። ጨዋታው ላይ የተመለከትነው ግን አምና ግርሜ ታስታውስ ከሆነ ብጣቂ ጨርቅ ላይ የአርሰናል የመድፉ ሎጎ ያለበት እንደ የተመለከትነው። ደጋፊዎች አበዱ። ለዚህ ነው ወይ የከለከላችሁን? እንዴት እንደዚህ ታደርጋላችሁ? ብለው ጸብ ውስጥ ነበሩ። ከዛ በዚህ ዓመት ግን አልፎ አልፎ አንዳንድ ጨዋታ፣ ትልልቅ ጨዋታዎች ሲኖሩ ቲፎዎች ይታያሉ። እነዚህም ቲፎዎች አምበሎች ያሉበት፣ የቀድሞ አምበሎች፣ አሁን አምበሎች፣ አሁን ተጫዋቾች፣ የቀድሞ ተጫዋቾች ያሉበት ትልቅና የሚታይ በግዙፉ ተጫዋቾችን የሚያነቃቃ ቲፎ ያሰራሉ። የዛሬው ግን የተለየ ነው። በግዝፈቱና በስፋቱ ከዚህ ቀደም ከነበሩት የተለየ ነው። ከዚህ በፊት ታስታውስ እንደሆነ ግርምዬ፣ አርሰናል በታሪኩ እንዲህ አይነት ድባብ ስቴዲየም ውስጥ ሲያደርግ አንመለከተውም። ይሄ የተለየ ነው ብለን ስናነሳ ነበረ ቲፎውን ሲያወጡ። የዛሬው ደግሞ ከሰሞነኛ ወይም ከነበረው ከፍ ያለና እጅግ የተለየ፣ በስፋትም በመጠንም ከፍ ያለ እንደሆነ የመረጃ ምንጮች እየጠቀሱ ይገኛሉ። እንግዲህ ሜዳው ላይ የምንመለከተው ይሆናል። ይሄን ይጠብቁ አድማጮች። ግን ከፍ ያለ ቲፎ፣ ይሄም የሆነው በራሱ በክለቡ በአርሰናል እና በደጋፊዎች ጥምረት የተከናወነ ነው ይሄ ሂደት ማለት ነው። አርሰናል በዚህ የውድድር ዓመት በሜዳው ተጫውቶ ጎል ያስተናገደው አንዴ ብቻ ነው። የ17 ዓመቱ ታዳጊ የባየር ሙኒኩ ተጫዋች ጎል ያስቆጠረባቸው ማለት ነው። ከዛ ውጪ በሜዳቸው አርሰናሎች በሻምፒዮንስ ሊግ ጎል እንኳን ማስቆጠር የቻለ ክለብ የለም። እነ አትሌቲኮ ማድሪድ ራሱ መጥቶ ነበረ። ሌሎችም በርከት ያሉ አትሌቲክ ቢልባኦ እያሉ በርካታ ክለቦች መጥተው ነበረ። ሁሉም ሳይሳካላቸው የተመለሱ ከባየር ሙኒክ ውጭ እና አርሰናል ምን ያህል ከባድ እንደሆነ ማሳያ ነው። በነገራችን ላይ የዛሬውን ጨዋታ ካሸነፈ በታሪክ ሳይሸነፉ የፍጻሜ ጨዋታ ላይ በመድረስ ከጥቂት ክለቦች ጋር ራሱን የሚያስተያይበት ሁኔታ ነው የሚፈጠረው። ሳይሸነፍ በመድረስ ወይ ምድብ ላይ ወይ የመጀመሪያ ዙር የጥሎ ማለፍ ጨዋታ ላይ ተሸንፎ ነው በብዛት ክለቦች ዋንጫ ላይ የሚደርሱት። ይሄኛው ግን ሳይሸነፍ ማንቸስተር ዩናይትድ ይህንን አድርጓል። ባየር ሙኒክ ይህንን አድርጓል። አርሰናል ይህንን ያደርጋል ወይ? አብረን የምንመለከተው ጉዳይ ነው የሚሆነው። በዛሬው ጨዋታ ላይ በአርሰናል በኩል ከጁሪያን ቲምበርና ሚኬል ሜሪኖ ውጭ ሁሉም ተጫዋች ዝግጁ ናቸው። በትናንትና open training ላይ ካይ ሃቨርትዝ እና ማርቲን ኦዴጋርድ ያልነበሩ ቢሆንም ሚኬል አርቴታ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ግን ከሰዓት በኋላ በሰጡት መግለጫ ሚኬል አርቴታ ተናግረዋል። ሁለቱም ይደርሳሉ። ኦድጋርድም ሃቨርትዝም። አድማጭ አስተካከለ ግርምዬ ካይራት አልማቲ ኤሚሬትስ ላይ ነው የተጫወተው። ኤሚሬትስ ስላልመሰለኝ ነው እያሰብኩት ነበር፣ ግን ኤሚሬትስ ከተጫወተ ልክ ነው። 3-2።
ኤሚሬትስ ላይ።
ስለዚህ የካይራትና የባየር ሙኒክ ጎል ነው የሚጠቀሱ። ይቅርታ ማስተካከያ ላድርግ። ሁለት ጨዋታዎች ላይ ብቻ ነው ጎል ያስተናገደው አርሰናል በካይራትና ስምንት ጨዋታ አድርጎ ሁለት ጨዋታ ላይ ነው ጎል ያስተናገደው በካይራትና በባየር ሙኒክ ማለት ነው። ማስተካከያ ላድርግ። ስለዚህ የኦድጋርድና ሃቨርትዝ በዚህ ጨዋታ ላይ ዝግጁ መሆን ለአርሰናል ትልቅ ጠቀሜታ ይሰጣል። ምናልባት እንደሚታወቀው የአውሮፓ ሻምፒዮንስ ሊግ ከእንግሊዝ ፕሪሚየር ሊግ በተለየ ትልቅ ጠቀሜታ የሚሰጥህ ቡድን ውስጥ 100% fit ያልሆነ ተጫዋችም ትይዛለህ፣ ልትይዝ ትችላለህ። በጣም አስፈላጊ ከሆነ 10 ደቂቃ 15 ደቂቃ ለማጫወት ማለት ነው። 80% fitness ኡ የደረሰ ተጫዋች፣ 90% የደረሰ ተጫዋች ልትይዝ ትችላለህ። ለዛ ነው አሁን እነ ካይ ሃቨርትዝ እነ ኦድጋርድን ያካተቷቸው። 100 በመቶ ደርሶ ሳይሆን የፕሪሚየር ሊጉ ጨዋታ ቢሆን ላይመርጧቸው ይችላሉ። ምክንያቱም ጥቂት ስለሚቀራቸው። ይሄኛው ግን ሰፊ ነው ኮታው። ዘጠኝ ተጫዋች ተቀያሪ ወንበር ላይ ማስቀመጥ ትችላለህ። So ያንን እድል ለመጠቀም ታዳጊዎችን ብታመጣቸው ቀይረህ ስለማታስገባቸው እነዚህን አድርገህ የሆነ ነገር እንደው በጣም አስፈላጊ ነገር ከሆነ 10ም 15 ደቂቃም ለማጫወት የምችልበትን አማራጭ ለመጠቀም ነው ኦዴጋርድ እና ካይ ሃቨርትዝን ያካቷቸውና ወደ ቋሚ 11 የሚገቡ አይመስለኝም ሁለቱም። ከተቀያሪ ወንበር ግን በተወሰነ መንገድ ቡድኑ በተለይ የሚቸገር ከሆነ ሊጠቀሟቸው የሚችሉ ተጫዋቾች እንዲሆኑ እንደሚችሉ እየተነገረ ይገኛል። አትሌቲኮ ማድሪድ ያ ወሳኝ ተጫዋቹ ባሪዮስ ዛሬም የለም። አስደሳቹ ነገር በመጀመሪያው ዙር ጨዋታ ጎል ያስቆጠረው አልቫሬዝ ግን በዛሬው ጨዋታ ተካቶላቸዋል። ከጉዳቱ አገግሟል። ባለፈው ሳምንት ተጎድቶ ሲወጣ የሚመለስም አይመስልም ነበር፣ ግን አሁን ለዚህኛው ጨዋታ ደርሶላቸዋል። አትሌቲኮ ማድሪድ በአውሮፓ ሻምፒዮንስ ሊግ ዲየጎ ሲሞኔ ሁለት ጊዜ ፍጻሜ ደርሰው ተሸንፈዋል በሪያል ማድሪድ። ዛሬ ስለ ፍጻሜ ደርሶ ይሆን ወይ? በጉጉት የሚጠበቅ ነው። ግን አርሰናል በሜዳው ነው የሚጫወተው። በከፍተኛ ጫና ጨዋታውን ያደርጋል ተብሎ ይጠበቃል። ትልቁ መወያያ ነጥብ ዛሬ ሉዊስ ማይልስ ስኬሊ ይጀምር ወይ ዙቢሜንዲ ይጀምር የሚለው፣ ለእኔ መጀመሪያ ያለበት ሉዊስ ማይልስ ስኬሊ ነው በእኔ እምነት። ምክንያቱም አሸናፊ ቡድን አይቀየርም። ያውም በጥሩ መንፈስ ያሸነፈ ቡድን፣ በጥሩ ብቃት ያሸነፈውን ቡድን ከነካካው rhythm ኡን ሊያጣብህ ይችላል። ዙቢሜንዲ ዛሬ ከተቀያሪ ወንበር ላይ ቢነሳና ለዌስትሃሙ ጨዋታ ቢያጫወት የተሻለ ነው። በሞራል ላይ ያለው mood ኡ ጥሩ የሆነውን ማይልስ ስኬሊን ቢያስገቡት ከሚሉት ውስጥ ነኝ እኔ። መጀመሪያ ላይ እንዲሁም ዙቢሜንዲን ነበር የመረጥኩት ከ experience ከልምድ ምናምን አንጻር። ግን አሸናፊ ቡድን በተለይ አሳምኖ ያሸነፈን ቡድን ባትነካካው የበለጠ የተሻለ ነገር ሊሆን ይችላል እና አድማጮችም ይከራከሩበት ማይልስ ስኬሊ ወይ ዙቢሜንዲ የሚለው። ማይልስ ስኬሊንም ቢያስገቡ ጥያቄ መነሳቱ አይቀርም። ዙቢሜንዲንም ቢያስገቡ ጥያቄ ይነሳል። የሚካኤል አርቴታ ምርጫ ግን ምሽት ላይ ይጠበቃል። ኦድጋርድን 10 ቁጥር ላይ አስገብተው ኢዜንም በግራ መስመር የመጫወት እድል ሊኖራቸው ይችላል በዛሬው ጨዋታ ላይ ኦዴጋርድ fitness ጥሩ ከሆነ፣ ግን አይመስልም። ማርቲኔሊ በግራ፣ ኢዜ 10 ቁጥር ላይ የመጫወት እድል ይኖራቸዋል ተብሎ ይጠበቃል። ግርሜ።
ይሄ ቡድን እንግዲህ አርሰናል ሶፊ እንደምታስታውሰው በ league phase ኡ ላይ ስምንት ጨዋታዎችን አድርጎ ስምንቱንም አሸንፎ አንድም ጨዋታ ሳይሸነፍ አንድም ጨዋታ አቻ ሳይወጣ ተቃራኒ መረብ ላይ 23 ጎል አስቆጥሮ አራት ጎል ብቻ ተቆጥሮበት በ19 ንጹህ ጎልና በ24 ነጥብ አንደኛ ሆኖ ያጠናቀቀ ክለብ ነው። በ match day 1 የመጀመሪያ የሻምፒዮንስ ሊግ ጨዋታውን ያደረገው አርሰናል አትሌቲክ ቢልባኦን በመግጠም ነው። አትሌቲክ ቢልባኦን ለመግጠም ባደረገው በዚህ ጨዋታ ማርቲኔሊና ትሮሳርድ ባስቆጠሩት ጎሎች 2-0 በሆነ ውጤት ያሸነፈበት ውጤት ተመዘገበ። በሁለተኛው match day 2 ላይ የነበረው እንቅስቃሴ ላይ አሁንም አርሰናል ተመሳሳይ አይነት ውጤት አስመዘገበ። ኦሎምፒያኮስን 2-0 በሆነ ውጤት ረታ። ማርቲኔሊና ቡካዮ ሳካ ጎሎቹን አግብተው ማለት ነው። Match day 3 ላይ አሁን በግማሽ ፍጻሜ ለዋንጫ ለማለፍ የሚደረገውን አትሌቲኮ ማድሪድን የገጠመበት የጨዋታ መድረክ ሲሆን ጋብሪኤል ማጋሌስ 57ኛው ደቂቃ በግንባር አስደናቂ ጎል ካስቆጠረ በኋላ ማርቲኔሊ ደገመ። እንደገና ቪክተር ዮኬሬስ ሁለት ጎሎችን አስቆጥሮ 4-0 በሆነ ውጤት አሸነፉ። Match day 4 ላይ አርሰናል ስላቪያ ፕራግን 3-0። ሶፊ እንደምትመለከተው እስከ match day 4 ድረስ clean sheet ጎል ሳይቆጠርበት ነው የቀጠለው ማለት ነው። አርሰናል ስላቪያ ፕራግን 3-0 በሆነ ውጤት አሸነፈ። ቡካዮ ሳካ እና ሚኬል ሜሪኖ ሁለት ጎሎችን አስቆጠረ። እንደገና match day 5 ላይ ስንመለከት አሁንም አርሰናል የበላይነቱን ይዞ የቀጠለበትን የጨዋታ መድረክ ያከናወነበት በጣም የሚገርም አይነት እንቅስቃሴ አርሰናል አድርጎ ባየር ሙኒክን 3-1 ያሸነፈበት፣ የመጀመሪያ ጎል የተቆጠረበት match day 5 ላይ ነው፣ በባየር ሙኒክ ማለት ነው። እና ባየር ሙኒክን 3-1 በሆነ ውጤት አሸነፈው ማለት ነው። Match day 6 ላይም እንደዚሁ አርሰናል ክለብ ብሩዥን 3-0 አሸነፈ። እንደገና ኢንተር ሚላንን 3-1 አሸነፈ። ስለዚህ ሁለተኛውን ጎል ያገባበት ኢንተር ሚላን ነው። ባየር ሙኒክ ኢንተር ሚላን አገቡበት። ከዛ በኋላ ካይራት አልማቲ ኤምሬትስ ላይ ሁለት ጎል አስቆጠረበት ማለት ነው። በድምሩ አራት ጎል ገባበት። ቅድም ሶፊ እንደጠቀስከው ማለት ነው። ይሄ በ league phase ካይራት አልማቲ ነው ትልቁን ጎል ያስቆጠረበት፣ ሁለት ጎል፣ ኢንተር ሚላን አንድ፣ ባየር ሙኒክ አንድ አገባበት ማለት ነው። ከዛ knockout phase ላይ ነው፣ የጥሎ ማለፍ መርሃ ግብር ላይ የነበረ ሂደት ላይ አርሰናል አሁንም በድል ጎዳና የተራመደበትን ውጤት ማስመዝገብ የቻለበትን ውጤት ባየር ሊቨርኩሰን ላይ የመጀመሪያውን 1-1፣ ሁለተኛውን በ clean sheet 2-0 አሸነፈ። አምስተኛውን ጎል ያስቆጠረበት ባየር ሊቨርኩሰን ሆነ። በ league phase አራት ጎል፣ በ knockout ደግሞ ባየር ሊቨርኩሰን። ቀጥሎ ስፖርቲንግ ሊዝበንን የገጠመው ሶፊ እንደምታስታውሰው ማለት ነው። በጣም የሚገርም እንቅስቃሴ የነበረው ሂደት ማለት ነው። ስፖርቲንግ ሊዝበንንም 1-0 ከሜዳው ውጭ፣ በሜዳው 0-0 ጎል አላስቆጠረበትም። ስለዚህ በ knockout ላይ አንድ ጎል ብቻ ነው የተቆጠረበት። በ league phase አራት ጎል፣ ባየር ሙኒክ አንድ፣ ኢንተር ሚላን አንድ፣ ካይራት አልማቲ ሁለት፣ 3-2 አርሰናል ሲያሸንፍ ማለት ነው። አምስተኛውን ጎል ያስቆጠረበት ባየር ሊቨርኩሰን ነው። 1-1 ሲለያዩ ከዛ አርሰናል 2-0 አሸነፈ። በድምሩ 3-1 ሆነ ማለት ነው። አትሌቲኮ ማድሪድም ጎል አገባበት 1-1። ግን የአትሌቲኮ ማድሪዱን አከራካሪ ጉዳዮች እንደነበሩ ሶፊ ትናንት ቅድምም መንደርደሪያ ላይ ገልጸኸዋል። አርሰናል የዘንድሮ ሻምፒዮንስ ሊግ የመጣበት መንገድ ተአምር ነው፣ miracle ነው። አንድም ጨዋታ አልተሸነፈም። አምስት ጎል ብቻ ነው የተቆጠረበት። አምስት ጎል ብቻ። የአትሌቲኮ ማድሪዱን ስንደምረው ስድስተኛ ጎል ይሆናል ማለት ነው። የበቀደሙን 1-1 የተለያዩበትን። ስለዚህ ስድስት ጎል ብቻ ነው የተቆጠረበት። በአንጻሩስ ያስቆጠራቸውን ጎሎች ብዛት ተመልከተው። ተቃራኒ ቡድን ላይ ብዙ ጎል አፍስሶ even በ league phase እንኳን 19 ንጹህ ጎል ይዞ ተጋጣሚ መረብ ላይ 23 ጎል፣ አራት ጎል ሲቆጠርበት 23 ጎል አስቆጥሮ ነው። ይለያል የዘንድሮ አርሰናል በሻምፒዮንስ ሊግ ላይ ያለው ብቃት ማለት ነው። ክለቦች ብዙ ጊዜ ሻምፒዮንስ ሊግ ላይና በፕሪሚየር ሊግ በሀገራቸው ሊግ ላይ የተለያየ አይነት ብቃት እንደሚያሳዩ ይታወቃል። ስለዚህ አርሰናል ማለቅ የነበረበት ባለፈው ሳምንት ነው። ያሰጣል አያሰጡም የሚሉ አከራካሪ ጉዳዮች፣ የቤን ዋይት፣ የኤቤሬቺ ኤዜ ውሳኔዎች ማለት ነው። ከሰውነቱ ወደ እጁ ስለሄደ በእንግሊዝ ፕሪሚየር ሊግ ላይ ቢሆን ኖሮ የአሁን ፔናልቲ አያሰጥም። ሻምፒዮንስ ሊግ ላይ ግን አሰጠ። አልፎንሶ ዴቪስ ላይ ባየር ሙኒክ ተመሳሳይ ሰውነቱን ነክቶ እጁን የነካ ነው፣ አያሰጥም ነበር፣ ተሰጠ። ኤቤሬቺ ኢዜ ጉዳይ አከራካሪ ነው። ዴክላን ራይስ ያን ሁሉ አስተያየት ለምን ሰጠ ተብሎ የተነገረበት ግን ዴክላን ራይስ አልተቀጣም። ዛሬ ይቀጣል የሚሉ በጣም በርካታ ዘገባዎች ሁሉ ሲናፈሱ ነበር፣ ግን አልተቀጣም። አርሰናልም ምንም የደረሰኝ ነገር የለም ብሏል። ወደ ጨዋታችን እንቀጥላለን ብሏል። እና ዛሬ ምሽት ከባድ ትንቅንቅ፣ ከባድ ጨዋታ የምናይበት ይሆናል ብዬ አስባለሁ። አርሰናል የተሻለ advantage እንዳለው አስባለሁ። ኤምሬትስ ላይ ነው የሚጫወተው። ደጋፊዎቹ ትልቅ ትልቅ ቲፎ አዘጋጅተዋል ዛሬ ሶፊ።
መግቢያቸው ላይም መግቢያው ላይ ባሶቹ የሚገቡበት ቦታ ላይም አትሌቲኮ ማድሪዶች እንዳደረጉት አይነት ነገር ለማድረግ አንደኛ ቡድናቸውን ለመቀበል፣ ሁለተኛ ደግሞ የተቃራኒ ቡድን ላይ ተጽዕኖ የሚፈጥር የስነ ልቦና ስራ ለመስራትም መዘጋጀታቸው እየተነገረ ነው የሚገኘው። ሚካኤል አርቴታ ይሄ በቃ በታሪክ አጋጣሚ አንዴ ሊገኝ የሚችል ትልቅ እድል ስለሆነ ልናባክነው የማይገባና በአግባቡ መጠቀም ይኖርብናል፣ ደጋፊዎችም ሁሉም ከኛ ጎን እንዲሆኑ ጥሪ አስተላልፋለሁ ብለዋል።